ለምንድን ነው የሚጠሩኝ? መልስ ልስጥ ብዬ ተፈትኜ አላውቅም። አንዳንዴ በጣም ነገር ሲጮህ ከሚስቴ ጋር እናወራ፣ ሌላ ዘኔ አለ ግድ የለሽም እላለሁ። ይሄኛው ዘኔ አይመስለኝም የምላት ጊዜ አለ። ስለዚህ በዋና ነገር በመጠመድ ነው ከትርፍ ምድ ነው ደጅ ካሉት የምተርፈው በዋና ነገር በመያዝ ነው። ላለመያዝ ለነሱ ላለመሳብ ብዬ አልኖርም። የራሴ ነገር በቂ መሳቢያ ስላለው ራሴ ውስጥ ስጠመድ ሲያዩ በእኔ ዓለም ሆኜ ነው የማያቸው። ዓለማቸው ላይ አልወርድም። ዓለማቸው ላይ ስለማልመጣ የሚፈልጉትን አልሆንም ማለት ነው። ምንም ነገር ኖሮ እንኳን ቢሆን ዓለሜ ላይ ሆኜ ነው የማየው እና እንትኔን ካጣው ግን ያችን የምኖርባትን መንፈሳዊ circle ኤን፣ pattern ኤን፣ ያን aroma ውን ያንን ካጣው ብስጭት ብስጭት ይለኛል። እነሱ በፈለጉ ልክ ግን የማልገኘው እኔ ለተፈለግኩበት በመኖር ምክንያት ነው የማጣቸው። ስለዚህ የምኖርለት ስላለኝ በየቀኑ በሚሰጠኝ አጀንዳ በቋሚነት ማስኔ ጉባኤውን እኮ እንዲህ ብዬ ማስተምር ነኝ። ዓለም በሰጠቻችሁ አጀንዳ የተቀበላችሁ አትኖሩ ይላል። ምን ነው የሰማው ነገር ነው። እኔ ደግሞ አልልም፣ ግን እኮ እዛው መሬት ላይ ነው ያለ ነው። አየሽ፣ የምንኖርበት ክበብ ለይቶናል ማለት ነው። ስለዚህ ሊስበን ቢፈልግ ሁሉ ነገር ነው የሚጠራን፣ ሁሉ ነገር ነው invite የሚያደርገን። በቃ በጣም እንደውም ደጅ እስክንወጣም እኮ አይደለም። አንዳንዴ አሁን ለምሳሌ ኤልዛቤል እኮ የገባችው church ውስጥ ትምህርት ይዛ አይደል? ትምህርት ይዛ እኮ ነው የገባችው። አገልጋዮቼን አሴሰነች እኮ ያለው chain የሚል አገልጋይ የኔ የነበሩ የመረጥኳቸውን አሴሰነቻቸው ይላል። ውስጥ ገብታ አየሽ፣ እንኳን ከውጪ መትረፍ ብቻ አይደለም፣ እዚህ ውስጥ ሆነሽ assignment የሚሰጡ አሉ። የዚችን ዓለም ነገር የሚያገለግሉ አሉ። እዛ ፊልጵስዩስ ምዕራፍ 3 ላይ እኮ ስለ ሯጮቹ ሲናገር በጽድቅ የሚሮጡ፣ እኛ ግን የኋላችንን ትተን አሁን የያዝነውን እንዳልያዝነው ቆጥረን በፊታችን ያለውን ለመያዝ እጃችንን እንዘረጋለን ባለበት ምዕራፍ ላይ እያለቀስኩ ላለሁ ብሏል። ደግሞ እነዛው track ላይ ደግሞ ያሉ አሉ ይላል። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ እንደገና ደግሞ ሀሳባቸው ምድራዊ ሆነው መጨረሻቸው ጥፋት የሆኑ ሰዎች እዛው track ላይ ነው ያሉት። ሁለቱም የሚሮጡበት መም ላይ ነው ያሉት። ሁለቱም ጥንቃቄ እንኳን ከፍጥረት አይደለም church ከመጡ ያችኛዋን ዓለምና መናፍስቱን ጭምር ከሚያገለግሉ ጭምር ነው የሚሸሸው። በዛ መጠን ስለሚያዘን እግዚአብሔር ቃልና እንዲህ በመኖር እግዚአብሔር የተሰጠንን ጊዜ በጥንቃቄ መኖር እንችላለን ብዬ በጣም አምናለሁ እንጂ ካልኩ ደጁ በጣም ነው። መልስ ላለመስጠት ተሰቃይቼ ሳይሆን እኔን እንዲጠይቁኝ mandate ም ስለሌላቸው ነው። ማውራት ይቻላል። አየሩ ላይ መሬቱ ላይ የቻሉት ቦታ የሚፈልጉትን መሆን ይችላሉ። እኔ የምኖረው ግን አለ፣ በቃ የምኖረው አለ አይደለም። በምኖረው ነዋ ምንድን ነው በትኩረቴ ነዋ ማበልጠው። ከዛ እዛ ውስጥ ሆኜ ደግሞ የሚታረም ነገር ካለ እንተራርማለን፣ አብረን የሚታነጽ ካለ እንተናነጻለን እንጂ ደጅ ለእኔ አሎሎ እየወረወረ ያንን አሎሎ እንኩ ያልኩ እኔም ደግሞ የምንወራወርበት ቴኒስ ኳስ አይደለም መንፈሳዊ ሕይወት። ሲሰጡኝ እየሰጠው ሲመቱ እየመታው እንደዛ ነው እንዲህ መንፈሳዊ ሕይወት። ይሄማ በጣም ደካማና የሞተ ሰው ዓለም ነው። እኔ ለዚህ አልተጠራሁኝም። አባቶቼ እንደኖሩት ነው የምኖረው። ለመልካም ነገር ተፈላጊ ለመሆን ጥራለሁ እንጂ ለሚፈልጉኝ ሁሉ ገንዘብ ለመሆን እንደዛ አልሰቃይም። ብዙ church አካባቢ ያለውን ዝም ብዬ ሳይ ሁለት አይነት ሰዎች አሉ ብዬ አስባለሁ ከጊዜ አንጻር። አንደኛዎቹ ቅድም እንዳልኩት ጊዜን በጥንቃቄ የሚኖሩ እና በተሰጣቸው ጊዜ የሚማሩ፣ የሚያገቡ፣ የሚወልዱ፣ የሚሰሩ፣ የሚያገለግሉ፣ honest ሆነው ከ church የማይጠፉ፣ ፍጹም ታማኝ የሆነ ህይወትን በመኖር ቤታቸውን በጸጥታ የሚመሩ አይነት ጊዜዎቻቸውን properly የሚጠቀሙ አሉ። Other side ደግሞ ለምን እንደተፈጠሩ የማያውቁ፣ ስለመሸ ወደ ቤት የሚገቡ፣ ስለነጋ ከቤት የሚወጡ አይነት የሉ ወይ ደግሞ በእያንዳንዱ ቀን የሚያስቡትን እነሱ የማያውቁ እንትኑ የሚሰጣቸው አይነት ሰዎች። እነዚህ ሁለት ሰዎች በደንብ አይቻለሁ። ስለዚህ የ church ፈተናዋ ከዚህም በኋላ ይመጣል ብዬ አስባለሁ። ለምንድን ነው እንደዚህ ባልሆንሽ ቁጥር እቺ secular ኡ ዓለም፣ ፍጥረታዊ ዓለም በእያንዳንድ ቀን ሰውን invite የምታደርግበት የራሷ አጀንዳዎች ስላሏት እንዲህ አይነት ተላላዎችን በቀላሉ ገንዘብ አድርጋ ፕሮግራሞቿን ወደ ቤተክርስቲያን ለማስገባት እድል የምታገኝ ይመስለኛል። እሱ አንዱ threat ነው። ሁለተኛው ደግሞ በትክክል እግዚአብሔር በተሰጠን ጊዜ ያሳለፍነው። እነዚህ ሁለቱ አይነት ሰዎች እንዳሉ ሆነው እንደ አጠቃላይ ግን ንግግር የሚበዛበት ዝም ብዬ ሳይ ተግባር የጎደለና ያነሰበት ንግግሮች በጣም አየሩ እንደሞቀ አይሰማሽም? ንግግር በጣም ብዙ ወሬ አየር ላይ የሞላበት ጊዜው ራሱ I think ከ electronic media፣ social media ጋር ተያይዞ የንግግር ዘመን። አንድ ጽሁፍ ላይ ሳነብ አሁን በዓለም ላይ ፈጠራ እየተካሄደ አይደለም የሚል፣ ምንም ፈጠራ ግኝት እየጠፋ ነው በዓለም ደረጃ። እና አሁን ምንድነው እየተገኘ ያለው? ቴክኖሎጂ ላይ ነው እድገቱ ያለው እንጂ የ version ኦች መቀያየር ምናምን መቀያየር እንጂ ያለው ለሰው ልጆች ጥቅም የሚሆኑ ከእድገት ጋር ከተያይዞ በዓለም ደረጃ አዳዲስ ፈጠራዎች በጣም ቀንሰዋል የሚል ጽሁፍ አንብቤ ያለውና እንዲህ እንደ አጠቃላይም ነው ዝም ብዬ ሳይ በቃ እንደዛም አለ እና አየሩን አሙቆ የያዘው ንግግሮች እና social media ዎች ዝም ብሎ ትንሽ ሞቅ ያለ ይመስለኛል አየሩ ላይ። እኛ ጊዜ ላይ የጀመረ አይደለም። ለምሳሌ ይሄ ይፈልጓችኋል ግን ለመልካም አይደለም፣ በውጭ ሊያስቀሯችሁ ነው የሚል ቃል አለ ጳውሎስ የጻፈው መልእክትና እነዚህ የሚፈልጓቸው ለመልካም ነገር ተፈላጊ ብትሆኑ መልካም ነው ይላል መልሶ። በመልካም ነገር ተፈላጊ መሆን ግን የሚፈልጓችሁ እነዛ እናንተን ወደዋችሁ ሳይሆን እዛው ሊያስቀሯችሁ ከዚህኛው መንፈሳዊ ዓለም ሊያወጧችሁ ነው ይላል። ስለዚህ እነዚህ እኔን ደጅ እንዲያስቀሩኝ የሚፈልጉኝን ሁሉ በጠሩኝ ቁጥር ወይ ካልኳቸው አንዴ እናናግርህ ነው የሚሉኝ። አንዴ እናናግርህ ባሉኝ ቁጥር ደግሞ እኔን የሚወስዱኝ ከተጠራሁለትና ራሴን ከጠመድኩለት ስራ ነው የሚያወርዱኝ። እወርድ ዘንድ አይቻለኝም ሲል ነህምያ እኮ እናናግርህ፣ ውረድና እስቲ እናውራ ፈልገን ነበር። ስለዚህ ጉዳይ ርዕሱንም ሳይሰጡት አይቀሩም። ስለዚህ ጉዳይ ልናናግርህ እንፈልጋለን ባሉት ቁጥር እነዚህ የሚፈልጉት ለራሳቸው እንጂ ሰውየውን ለፈለገው እንዲኖር ለመርዳት አይደለም። ስለዚህ እወርድ ዘንድ አይቻለኝም ሲል ስራው ታላቅ ነው፣ እወርድም ዘንድ አይቻለኝም። አሁን እግዚአብሔር ከሰጠኝ ከዚህ ስራ ከዚህ territory አልወጣላችሁም፣ ከወጡስ? ስለዚህ እኔ ምንድነው የማደርገው? ይኖራሉ አልፎ አልፎ ሚዲያ፣ social media በጣም አልፎ አልፎ እከታተላለሁ። ፌስቡክ ተጠቃሚ ብዙ አይደለሁም። ቲክቶክ የለኝም። ብዙ ጊዜ እኔ የማየው ልጆች የሚያውቃሉ ዩቲዩብ ነው። ዩቲዩብ ላይ በቃ የተደራጁ በደንብ ፕሮግራም organize ተደርገው የተሰሩ የተሰደሩ ፕሮግራሞችን አያለሁ። ጊዜ ኖሮኝ እንደዛ ሲሆን፣ church አካባቢ ስትመጪ ግን በጣም የሚያስፈራኝ ነገርም አለ። አንድ church lead የማታረገው ያላደራጀችው አንድ የሆነ በህቡዕ የሚኖር ማህበር ያለ ይመስለኛል። የእግዚአብሔር ስራ ላይ against ሆነው ግን scripture ይዘው የሚኖሩ ሰዎች ያሉ ይመስለኛል። ለምሳሌ ህዝብ የተቀሙ አገልጋዮች የሚመስሉ፣ ሰው የተቀሙ፣ እጃቸው ላይ ሰው የለም፣ የሚያገለግሉትም የላቸውም በቋሚነት። እንደገና ደግሞ ሄደው በስነ ስርዓት ልጃቸውን ትዳራቸውን ይዘው ቁጭ ብለው የሚያመልኩበት እንደዚህ አይነት ሰዎች የሚመጡ ያሉ ይመስለኛል ዝም ብዬ። እና እየሄደ እየሄደ at the end of the day እንዲህ አይነት ጊዜው የሚያመጣው ሚዲያው የሚያመጣው ምናምን ሄዶ ሄዶ አንድ የሆነ ዓለም አየር ላይ የሚፈጠር ይመስለኛል። የሆነ ዓለም መሬቱን የተከለከለ ማለት ነው። ያ አይነት ነገር ያስፈራኛል። እንዳልኩሽ ደግሞ ሁሉም እንኳን እነሱ ሰይጣንም እየጠቀሰ እንደሚፈትን ሁሉ ልክ እንደዛ እየጠቀሱ የሚኖሩ ማለት ነው። እንዲህ አይነት ነገር የ church threat ነው ብዬ ዝም ብዬ አስባለሁ። ነገም ላይ እንዲህ አይነት ነገር ፈራለሁ።
መዳንህን እንድትጠራጠር ከሚያደርግ አገልጋይ ሽሽ፣ ራቅ ነው የሚለው። መዳንህን እንድትጠራጠር ከሚያደርግ አገልጋይ ራቅ። ምን ሰራለህ? በቃ የፈለገ አስራትን ሊበላ ሌላ አይደለም። መዳኑን ከማያውቅ ሕዝብ አስራት መቀበል ግፍ አይደለም ወይ? መዳኑን ካላረጋገጠ መጽደቁን ከማያውቅ ሕዝብ ግን ብር መቀበልስ ኃጢአት አይደለ እንዴ? ነውር አይደል እንዴ? መዳኑን ሳትነግረው የመዳኑን ደስታ ሳይለማመድ በመዳኑ ደስታ ውስጥ ሳይቆይ እየቆዘመ እየተከዘ ሁሌ አንተ ጥገኛ ሆኖ ሁሌ አንተን እጅ ጫንልኝ፣ ሁሌ አንተን አድርግልኝ እችን እየተባለ እየተቸበቸበለ መኖር ግፍ አይደለም? ይሄ ጸጋ አንተን ማዳን ብቻ አይደለም። ይሄ ጸጋ ኃጢአተኛነትና ዓለማዊ ምኞት ማስካድ የሚችል ነው። ማስካድ ማለት ፈተናው የለም አይደል፣ እያለ የለም ማለት መካድ ማለት እሱ። ፈተናው አለ፣ ተግዳሮቱ አለ። ገና አሁን ስትወጡ ከዚህ ይገጥምሃል። ግን ምን ማድረግ ነው? እያለ የለም እያየኸው ዞር በል አላውቀውም ማለት deny ማድረግ። ማን ነው ይሄንን የሚያስችልህ? ማስፈራሪያ፣ የትንቢት የነቢይ ፉከራ፣ ትጨፈጨፋለህ ታልቃ አይደለም። ጸጋው ራሱ የዳንክበት ጸጋ የድሮው ከህሊና ኃጢአተኛነትን ማውጣት አልቻለም። ምን ማለት ነው? የአሁኑ ደም ግን ከህሊናችን ኃጢአተኛነትን እኔ እንደዚህ ነኝ ማለትን አውጥቶ ይጥላል። ስለዚህ ያኛው እንደዛ ማድረግ አልቻለም። ለምን ሲባል ቁጥር 4 የፍየሎችና የኮርማዎች የፍየሎች ደም ወዘተ ኃጢአትን፣ እችን ቃል ደግሞ ያዙልኝ፣ በጣም የስነ መለኮት ቃላት ስለሆኑ፣ ሊያስወግድ አይችልም። ምን አይችልም? የኮርማዎችና ፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ምን ማለት ነው? የኢየሱስ ደም ግን ኃጢአትን ማስቀመጥ ማከማቸት ነው፣ ማስወገድ። ምን ማድረግ? ማስወገድ ችሏል። እስቲ ተወግዷል በሉ። ምንድን ነው መወገድ ማለት? የለም፣ ብትፈልገው የለም። ዝም ብለህ ነው እንጂ የምትጠራው የለም፣ ተወግዷል። ወይ ተወገደ እኮ ምናችን የድሮ ምን ሊያደርግ አይችልም፣ ሊያስወግድ። እዚህ በ80ዎች ውስጥ በ90ዎች ውስጥ አምና 2000 የሆነ በጣም የሚዘገንናችሁ ስታስቡት የሚያስጠላችሁ ታሪክ ያላችሁ አሁን እሱን የምታሰላስሉ የኢየሱስ ደም ከህሊና ኃጢአተኛነት ነው ነፃ የሚያወጣው። በአፍህ ጸድቄአለሁ በል፣ በአፍህ ድኛለሁ በል። ኢየሱስ እርቃኑን ሜዳ ላይ የተሰቀለው ለአንድ ወንድ ልጅ በማይመጥን፣ ያው ለአንድ አይሁዳዊ ወጣት በማይመጥን ሁኔታ እርቃኑን በጣም shameful በሆነ ሁኔታ የተሰቀለው ዝም ብሎ መሞት ይችላል።
ከነ ልብሱም ሊሰቀል ይችላል። እርቃኑን አሳፋሪ በሆነ ሁኔታ የተሰቀለው ያንተን አሳፋሪ ታሪኮች እንዳታስባቸው ነው። Shameful የሆኑ ታሪኮችህን፣ የውድቀት ታሪኮችህን እንዳታስባቸው። እሱም በአሳፋሪ ሁኔታ እዛ ላይ ተዘርሮ አንተም አሳፋሪ ነኝ እያልክ ከቀጠልክ መስዋዕት እያነጻጸርክ አይደለም ማለት ነው። መጽሐፉ እንደዚህ ይላል፣ ያ ሊያስወግድ አይችልም፣ አይችልም። ስለዚህ ይሄኛው ምን አድርጓል? አስወግዷል። አሁን ሊያስወግድ ስላልቻለ፣ ሕሊናንም ንጹሕ ነኝ ብሎ ሰው እንዲያወራ ስላላስቻለ፣ በእግዚአብሔር ፊት ሰውን ፍጹም ነኝ፣ I'm perfect እና without blemish፣ ነውር የለኝም ምናምን እንዳይል ስላደረገ ማን ደስ አላለውም በእነዚህ መስዋዕት ይላል ቀጥሎ። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም። እግዚአብሔር በነዛ መስዋዕቶች ምን አላለውም? አልወደዳቸውም፣ ደስ አልተሰኘም። ለምን? ሰውን በእርሱ ፊት ምን ማድረግ አልቻሉም? ፍጹም። የሰውን ሕሊና ከኃጢአተኛነት ክስ ምን ሊያደርጉ አልቻሉም? ሊያነጹ። ኃጢአትን አንዴ ለዘላለም ምን ሊያደርጉ አልቻሉም? ሊያስወግዱ። ስለዚህ ኢየሱስ ለምን ደማ? ለምን ሞተ? ለምን ደሙ ፈሰሰ? አቤት፣ በእግዚአብሔር ፊት አንተን ፍጹም ለማድረግ፣ አንድ ጊዜ ለዘላለም ኃጢአትን ለማስወገድ፣ ከሚከስ የኃጢአተኛነት ሕሊናና ኑሮ ነፃ ሰው ሆነህ እንድትኖር ነው የመጣው። አለበለዚያ አሁንም እንደ አይሁዳዊው በዛው mind ውስጥ ካለህ በዚህ ደም ተጠቃሚ አይደለህም። ብዙ ጊዜ ታውቃላችሁ፣ ሰው የኢየሱስን ደም ሲያስብ ቶሎ ብሎ ሰይጣን ነው ትዝ የሚለው። በሰይጣን መንግስት ላይ ረጫለሁ፣ ደሙን በጠላት ላይ ረጨው ይላል። ደሙ የተረጨው ላንተ ነው። ደሙ የቀረበውም በአብ ፊት ነው። ሰይጣን የኢየሱስ ደም ምንድን የሚያደርግለት? በኃጢአት የተበደለው እግዚአብሔር እንጂ ሰይጣን አይደለም። እግዚአብሔር በልጁ ያዳነ ከሰይጣን ብቻ አይደለም። እግዚአብሔር ከሰይጣን ያዳነ ካገዛዙ ነው። ከፍርድ ያዳነ ግን ከራሱ ነው። እግዚአብሔር ያዳነ ከማን ነው? በኢየሱስ ሞት ያዳነ ከማን ነው? ከራሱ፣ ከእግዚአብሔር ፍርድ ነው የዳነ። ይሄን የመሰለ ክቡር ደም በየቀኑ ላለ የሰይጣን አገልግሎት መዋል ጠቃሚ አይደለም። መጀመሪያ righteous ነኝ ብለህ አስበሃል። በነገራችን ላይ እንደዚህ ማሰብ እስካልጀመራችሁ ድረስ የምትኖሩት የተሸነፈ የለቅሶ፣ የውድቀት፣ የተስፋ መቁረጥ፣ ቅድም ያልኳችሁ መጫወቻ ነው የምትሆኑ። ስለዚህ ኢየሱስ ምን አለ? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕት፣ ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ማን ነው ደስ ያላለው? አብ። አብ ምን አላለውም? ደስ አላለውም። ለምን አላለውም? የፍየል ስለሆነ አይደለም፣ የበግ ስለሆነ አይደለም፣ የኮርማ ስለሆነ አይደለም። የሰዎቹን ሕሊና ፍጹም ሊያደርግ አልቻለም። በእግዚአብሔር ፊት ሰዎቹን perfect ሊያደርግ አልቻለም። ስለዚህ ማን ደስ አላለው? እግዚአብሔር ደስ አላለውም አይደል? ስለዚህ እግዚአብሔር የፈለገው ምንድን ነው? እያንዳንዳችን ሁል ጊዜ 24 ሰዓት 365 ቀን በፊቱ ፍጹማን፣ የህሊና ቀውስ የሌለብን፣ ከእንደገና በእግዚአብሔር ፊት ደግሞ መጽደቃችንን ያረጋገጥን፣ አንድ ጊዜ ባስተሰረየልን ስርየት የዘላለም ስርየት መቀበልን፣ ይሄን ነው እግዚአብሔር የፈለገው። ይሄን ፈሪሳውያን አይፈልጉትም። ይሄን የሃይማኖት ሰዎች መስማት አይፈልጉትም። ይሄን እኛ መካከልም ያለ በሃይማኖት ጭንቅላት የተያዘ ሰው መስማት አይፈልግም። አንዴ የተፈጸመውን መስዋዕት ከምነግር ይልቅ በየቀኑ እየመጣ ወገኖቼ፣ እስቲ ሰሞኑ እንዴት ነበራችሁ? እስቲ እያለቀስን ወገኖቼ፣ እስቲ ሰኞ አስቡ፣ የት ነበራችሁ? እስቲ አስቡ። እሱን ስጨርስ ማክሰኞ የት ነበርን? እስቲ እናስብ፣ እናስብ፣ እናስብ እያሰብን ሮብ የት ነበራችሁ? ዛሬ አርብ ከሆነ ጸሎቱ እስከ አርብ ያደርስናል። ሰው ሐሙስስ የት ነበራችሁ? እስቲ ሐሙስ የት ነበርኩ? ሐሙስ የት ነበርኩ? አርብን እስቲ አስታውሱ። አርብን አስታውሱ። እግዚአብሔር ምን አለ? በደላቸውን ደግሜ አላስብም። ሰውየው ምን ይለናል? አስቡ ይለናል። አሁን እንምጣ። ስለዚህ እግዚአብሔር ደስ አላለው እና ምን ይሁን? በዚያን ጊዜ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ አለ። ቃል ስጋ ሆነ ማለት ነው። ፈቃድህን ላደርግ መጥቻለሁ። የኔ ጌታ የመጣው ለምንድን ነው? አብ የፈለጋት ፍላጎት አለች። እሷን ልፈጽምልህ መጥቻለሁ። ምን? አንድ ጊዜ አቀርብና የዘላለም ፍጹማን አደርግልሃለሁ። አንድ ጊዜ አቀርብና የኃጢአተኛነትን ሕሊና በትምህርት ከውስጣቸው አወጣለሁ። አንድ ጊዜ ባቀረብኩት መስዋዕት ለዘላለም past, present, future ኃጢአታቸው ይወገዳል። ይህች የፓስተሮች ፈቃድ አይደለችም። የ prophets ፈቃድ አይደለችም። የ senior ምናምን ፈቃድ አይደለችም። የጳጳሳት ፈቃድ አይደለችም። የሸክናዎች ፈቃድ አይደለችም። ይህች የአብ ፈቃድ ነች። አብ ነው ይሄንን የፈለገው። በአብ ፍላጎትና ምክር ምክንያት የሚናደድ እዚህ ውስጥ አራት ሰው አሁን አለ። ምንም ማምጣት አትችልም። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ለእኛ ከሆነ፣ if God is for us ማለት ነው ከሆነ እንግዲህ ማን ይቃወመናል? ማን? ቁጥር 8፣ በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋ መስዋዕት አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡት ናቸው።
በሱ ደስ ያልተሰኘባቸው በሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላክ ሆይ ፈቃድን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ፣ በየትኛው ፈቃድ? አብ በፈለጋት ፍላጎት፣ በአብ ፈቃድ መሰረት፣ አንዴ ለዘላለም በሚለው የአብ ፈቃድ መሰረት፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? እንቀደሳለን፣ እንቀደሳለን። ተቀደሱ። የማን ፈቃድ ነች እቺ? እኔ አሁን እዚህ ላይ ብቃወም ባልቃወም ምን አመጣለሁ? ምን ጨምራለሁ? እየተነሳው ፌስቡክ ላይ አንድ ጊዜ ድናችኋል ይላል። ምን ታመጣለህ? እኔስ ደግሞ ወይኔ ይቀጠቅጡኛል ብዬ ኧረ ወገኖች እንደዚህ አይደለም፣ አንዴ ቀርቦ ለዘ የለም የፍየሉም ያኛውም አንድ ነው ካልኩ ምን እጨምራለሁ? ምን አጎርላለሁ? ራሴ ላይ በላ ከማምጣት መዓት ከማምጣት ውጭ፣ የሞተ የፈዘዘ የደነዘዘ ጴንጤ ከመሆን ውጭ ምን አመጣለሁ? ወገኖቼ እግዚአብሔርን አታግዘውም። እግዚአብሔርን በመቃወም ፈቃዱን ልትቀይር አትችልም። የእግዚአብሔር የዘላለም ምክሩ ቅዱሳን ወይም ክርስቲያኖች፣ የክርስቶስ የአካል ብልቶች፣ እነርሱ በፊቱ በእግዚአብሔር ፊት 24 ሰዓት 365 ቀን እግዚአብሔር በክርስቶስ ፍጹማን ሆነው ሊያያቸው ነው የፈለገው። አንድ ጊዜ ባቀረበው መስዋዕት። ቀጥሎ ምን ይላል? ቁጥር 10፣ በዚህም ፈቃድ፣ በማን ፈቃድ መሰረት? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ። መቼ? አንድ ጊዜ ፈጽሞ በማቅረብ። የቅድሙስ ሁል ጊዜ ይቀርባል ይቀርባል። ለምን? አንድ ጊዜ በመቅረብ አንዴ ለዘላለም ነጽተው ቢሆን ኖሮ ማቅረብ ያቆሙ ነበር። እኛ ግን አንዴ ቀርቦ ቆመዋል። ለምንድን ነው አንዴ ቀርቦ የቆመው? አቤት፣ አንዴ በቀረበው የመቼ የዘላለም ፍጹማን ስለሆነ። ለዚህ ነው ጭንቅላት ላይ የመዳን ራስ ቁር አድርግ የተባልከው። ችግር የለውም። እዚህ ጋር የጽድቅ ጥሩር ድካም ሊኖር ይችላል። የወንጌል ጫማ ጥሩ፣ የእምነት ጋሻ። በዚህ ውስጥ ስትጎድል survive ማድረግ ይቻላል። እንደ ልብ ማገልገል አትችልም። ግን ይሄ ከተመታ survive አታደርግም። ጭንቅላት ላይ አድርግ ያለው ድኛለው የሚል ነው። የመዳን ራስ ቁር እሷን ከመታህ ጠላት መጫወቻ፣ የሚዘምር መጫወቻ፣ የሚጸልይ መጫወቻ፣ እንዲህ እያለ ግን መጫወቻ ነው የምትሆነው። የመዳንን ራስ ቁር። ዴሬክ ፕሪንስ እንደዚህ አሉ። ዴሬክ ፕሪንስ የክርስቶስ ቤዛነት በሚል መጽሐፋቸው ላይ ሁልጊዜም መዳንህን እንድትጠራጠር ከሚያደርግ አገልጋይ ሽሽ፣ ራቅ ነው የሚሉት። መዳንህን እንድትጠራጠር ከሚያደርግ አገልጋይ ራቅ። ምን ሰራለህ? በቃ የፈለገ አስራትን ሊበላ ሌላ አይደለም። መዳኑን ከማያውቅ ሕዝብ አስራት መቀበል ግፍ አይደለም ወይ? መዳኑን ካላረጋገጠ መጽደቁን ከማያውቅ ሕዝብ ግን ብር መቀበልስ ኃጢአት አይደለ እንዴ? ነውር አይደል እንዴ? መዳኑን ሳትነግረው፣ የመዳኑን ደስታ ሳይለማመድ፣ በመዳኑ ደስታ ውስጥ ሳይቆይ እየቆዘመ እየተከዘ ሁሌ አንተ ጥገኛ ሆኖ ሁሌ አንተን እጅ ጫንልኝ፣ ሁሌ አንተን አድርግልኝ እችን እየተባለ እየተቸበቸበለ መኖር ግፍ አይደል? እንደዚህ አይነቱን ሰው ነው ፌስቡክ ውስጥ ገብተህ መውቀስ ያለብህ። ከቻልክ ደግፈኝ፣ ካልቻልክ ዝም በል። በመከራ ውስጥ፣ በሰይፍ ውስጥ፣ በሞት ወጥመድ ውስጥ ነው እያለፍን የኖርነው። ዛሬም ዛሬም anytime ዳዊትን ገደሉት የሚል ልሰማ ትችላለህ። አትፍራ። ጌታዬን አውቀዋለሁ፣ ወዴት እንደሚሄድ አውቃለሁ። እንጀራ አይደለም። እኔ በዘመኔ ሙሉ church ከፍላኝ አታውቅም። በህይወቴ ዘመን እንደው ላለመዋሸት ኦርቶዶክስ እያለሁ ላለመካድ ያችን ቀሚስ አድርጌ 100 ብር ነው 80 ብር ከፍለውኛል። እችን እያከልኩ የኪስ ግን ሰጥተውናል። ኦርቶዶክስ ባለውለታዬ ነች፣ አልክዳትም፣ አልዋሽም። በተረፈ እኔ በዘመኔ ከእናንተ መሃል ብር የሰጠኝ አንድ ሰው በዘመኑ ሙሉ ውለታ አረኩለት የሚል ሰው የለም። ለመሞት ግን ready ነኝ። በብዙ ሞት ውስጥም አልፌያለሁ። Anytime anytime የሆነ ሰዓት ልሞት እችላለሁ። ግን መዳናችሁን ሳልነግራችሁ ብሞት ነው የሚቆጨኝ። መጽደቅህን ሳልነግር ብሞት ነው የሚቆጨኝ። ማዝነው ይሄን ታላቅ ደም ለቅዱሳን ለኢትዮጵያ ክርስቲያኖች የሆነውን ይሄን ትልቅ ደም ሳልነግርህ ዝም ብዬ ብቻ አለህ አይዞህ ትሄዳለህ እያልኩ ብኖር እሱ ነው የሚቆጨኝ። እሱ ነው የሚቆጨኝ። የትም አትሄድም ነው እንጂ ቁጭ ብለህ ብትሄድስ ምን ይመጣል? ብርቅ ነው እንዴ? ትሄዳለህ፣ ትመጣለህ። ምን አለ? ምን አዲስ ነገር አለ? የሁሉ በጌታ ያልሆነ ሰው የሚሄደው ትሄዳለህ ተብሎ ነው እንዴ? በቃ ትሞክራለህ፣ ሲሳካ ትሄዳለህ። አለቀ። ደግሞ መምጣት አለብህ። እንሂድ እንሂድ። ይኸው መድኃኔ ዓለም ቁጥር 10፣ በዚህም ፈቃድ፣ በማን ፈቃድ? ፈቃድ። እሺ የኔ መዳን በሉ የኔ ጥያቄ አይደለም፣ የኔ ማመልከቻ አይደለም፣ ፈልጌ አይደለም፣ የአብ ፈቃድ ነው በሉ። እንግዲህ ምሕረት ለወደደም ለሮጠም አይደለም። ከሚምር ከማን ነው? ከእግዚአብሔር ነው እንጂ። ለምን? በስራ ያልሆነ በእግዚአብሔር ምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ፣ የእግዚአብሔር ሐሳብ ይጸና ዘንድ። እንዴ ልክ እኮ የሆነ ተሳትፎ አድርገን የዳንን ሁሉ እያስመሰልን የሆነ በጌታ ቤት በቆየን ጊዜ ያደረግናቸውን ነገሮች ሁሉ እየቆጠርን ነው መሰለኝ። እኔ እኮ እንዲህ አድርጌ ነው፣ እኔ እኮ ቤተሰቤ ድሮም እንደዚህ በጌታ ናቸው፣ ተኮትኩቼ ያደግኩ ነኝ፣ ተገርፌ። ኧረ ተው፣ ምሕረት ለወደደም ለሮጠም አይደለም። እኔ በህይወቴ በህልሜም በእውኔም የጴንጤ መድረክ ላይ ቆሜ አገለግላለሁ ብዬ አስቤ አላቅም። እኔ ነጠላ አደራረጌ ራሱ አስፈሪ ነበር። እችን አክዬ እችን አክዬ ቀጫጫ ሆኜ ማንም የማይቀርበኝ ሰው ነበርኩ። ማን እኔን ለመንካት የመጣ እንትን ካለ ሙሉ ሰንበት አሮጊት ሁሉ ነው የሚወጣው። በሉ አንትላቸዋለሁ፣ አዘምራቸው አንመካም በሉ እላለሁ። ሰውየው ክላሽ ይዞ ቆሟል። አንመካም በጉልበት ፈርቶኝ ይሄዳል፣ ሳይነካኝ ይሄዳል። የጴንጤ ሬሳ ቆፍሬ ያስወጣው ነው አውጡ ብዬ ቀብረው ሲሄዱ መቅበሪያ ሲያጡ መጡና መድኃኒዓለም ቀብሮብን ሄዱ። የዛን ጊዜ 16 15 ዓመት ልጅ ነኝ። ነጠላ አድርጌ አውጣው እንዴት ለዛ ህዝቦች ግር ምንድን ነው ጴንጤዎች ቀብሮ ሄዱ አውጡ። ፖሊስ መጣ ክላሽ ይዞ ምናምን እንዴት ታወጣ ይቀበራል ምናምን አለ። ዘምሩ አልኩ አንመካም በጉልበታችንም። አንድ ጴንጤ በዘመኔ ሙሉ መስክሮልኝ አያውቅም። ማንም እኔን ወደ ወንጌል ለማምጣት ባለውለታ የሆነ ወንጌላዊ የለም። ጌታ ራሱ ከነቀሚሴ ነው ጉድ ያየሁት፣ ከነቀሚሴ ነው ብርሃን የወጣልኝ። ስለዚህ ከሆነ ከስነ መለኮት ሸምጥጬ ያመጣሁት አይደለም። እና ወገኖቼ ይሄን አንድ ሰው እዚህ መሃል አንድ ፈላሻ ቢኖር ወይም አንድ ዕብራዊ ወይም አንድ እስራኤላዊ ቢኖር ምለው ይገባዋል ከኛ የበለጠ። ለምን? መስዋዕት ምን እንደሆነ ስለሚያውቅ፣ መስዋዕት ምን እንደሆነ ስለሚያውቅ። ለአንድ ዕብራዊ ይሄ መልእክት ወዲያው በጣም powerful ሆኖ ይሰማዋል። በኢየሱስ ስም አንተ ለአንዴ ለመጨረሻ ድኛለሁ እንዴ ነው የሚለው። ኢትዮጵያዊውን ግን ለማስረዳት አማርኛውን ወደ አማርኛ ቀይረን ምናምን ነው፣ ግን ትንሽ ይከብደናል። በዛ ላይ ደግሞ ኢትዮጵያዊ መልኩን አይቀይርም የሚል ጥቅስ አለ። እሱም ደግሞ የባሰ ጥንካሬ ይሰጣችኋል። እንምጣ ቁጥር 11፣ ቁጥር 11 ወስማ እሺ፣ አንድ ጊዜ ኢየሱስን ስጋ በማቅረብ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል? ተቀድሰናል። ተቀድሳችኋል? ቅዱሳን ናችሁ። ከዚህ በኋላ የምንቀደሰው ቅዱስ ለመሆን ነው። አሜን። የምንቀደሰው ቅዱስ ለመሆን ነው አይደል? ኧረ ተው ወገኔ። አዎ ወደፊት ቅዱስ መሆን እፈልጋለሁና እቀደሳለሁ ካልክ ቅዱስ አይደለህም። አሁን አዎ ቅዱስ አይደለህም። አዎ ምንድነህ? ርኩስ ነኝ። ጌታ ይርዳኝ እቀደሳለሁ ነው። አዎ ኢየሱስ እንደሱ አይልም። እርኩሱ አቤት ወደፊትም ይርከስ ነው የሚለው ቃሉ ነው የሚለው። ለምን አቤት ያለ ተፈጥሮ የሆነን ህይወት መኖር አትችልም። እርኩስ ከሆንክ ቅዱስ መሆን መቼም አትችልም። ድመት ውሻ መሆን አትችልም። እንደ ውሻ መጮህም አትችልም። ያለ nature መኖር አትችልም። ራእይ ምዕራፍ 22 እርኩሱም አቤት እኛ ብንሆን ምንድን ነው ንስሐ ግባ ነበር የምንለው። ኢየሱስ ወደፊትም ይርከስ፣ ጻድቁ አቤት ወደፊትም ጽድቅ ይስራ። መጽሐፉ ነው የሚለው። እርኩሱም ይርከስ፣ ጻድቁም ጽድቅ ይስራ። ጸድቃችኋል። ስለዚህ ወደፊት እንጸድቃለን ነው፣ የጽድቅ ስራ እንሰራለን። ቅዱሳን ናቸው። ስለዚህ ወደፊት ቅዱሳን እንሆናለን ነው ወይስ የቅድስና ልምምድ ውስጥ እንገባለን? Experiential sanctification እዛ ወንድ ፓስተር የሰጧችሁ እንትን ላይ አለ። ትንሽ ጠቆም አድርጌያለሁ። ትምህርቱን ሙሉም ባላስተምርም የቅድስና የተፈጸመች ቅድስና፣ በክርስቶስ ያለች ቅድስና positional sanctification፣ እሱ አይጨምርም አይቀንስም። Bible ስታጠና አይጨምርም፣ ሲያፋሽግ አይቀንስም። የክርስቶስ መቀደስ ለአንተ የተቆጠረበት ማለት እሱ የሚጠቅምህ በሰው ፊት ሳይሆን በአብ ፊት ነው። ሌላው ደግሞ ብርሃናችሁ በእግዚአብሔር ላይ ይብራ ይላል አይደል? አይልም? አንዳንድ ሰው እኮ የሚጨናነቀው ብርሃኑን ሊያበራ እግዚአብሔር ላይ። እዛ ጋር የበራልህ ክርስቶስ ነው። እዛ ጋር የሚታይልህ ክርስቶስ ነው። እንዴ ፊትን ደብቅ። ብርሃናችሁ በማን ላይ ይብራ ነው የሚለው?
በሰው ላይ እሱ ያ ከተቀበልከው የቅድስና ዘር የተነሳ የምትለማመደው ሰው ላይ እንግዲህ ስለተወለድክ፣ የዛ ቤተሰብ አባል ስለሆንክ፣ ዘሩን ስለተካፈልክ ሰው ላይ exercise ታደርጋለህ። እንዴት እንደምቀደስ አሳያለሁ ብለህ። እሱ experiential sanctification፣ እሱ በሰው ሁሉ ፊት ነው ብርሃን የሚበራው። እንደዛ መሆኑ ወደ ሙላቱ አይመጣም። እዚህ መሬት ላይ እስካለን ድረስ የሆነ መቼስ ማናስበው ነገር ይገጥመናልና ወደ ሙላቱ አይመጣም። የመጨረሻው ፍጹማዊ ቅድስና ወይም ultimate sanctification ነው። እሱ ስንሞት ነው። ልክ ከሞትን ቀን ጀምሮ አንመኝ፣ አንጣላ፣ አንዋሽ፣ church ውስጥ ግርግር አንፈጥር። ልክ ድብን ስንል ያን ጊዜ ultimate sanctification ውስጥ እንገባለን። በትንሣኤ ደግሞ ይጸናል ማለት ነው። ይሄኛውን እንሄድ። ቁጥር 11፣ ሊቀ ካህናት ሁሉ፣ የድሮ ሊቀ ካህናት ማለት ነው። መጣ ወደዚህኛው። ሊቀ ካህናት ሁሉ እለት እለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቁጭ ብሏል። ምን ብሏል? ቆመዋል። ምን ማለት ነው? ስራው አያልቅም። ስራው አያልቅ ነው። አበበ የሚባል ሰውዬ ኃጢአት ሰራሁ አለ። የሆነች በግ አመጣና አረደ፣ ደም አስረጨ። አቤ ወደ ቤቱ ሲመለስ ሰውየው አይቀመጥም። ለምን? አቤ ተመልሶ እንዳይመጣ ያውቃል። አይቀመጥም። ይሄድና ልክ እንዲህ ሲወጣ ሮዛ የምትባል ልጅ ያያል። ኢየሱስን ትስ አትመኝም እኮ ኃጢአት አስብ። መጽሐፍ ላይ የባልንጀራ የሆነውን አህያውንም ቢሆን አትመኝ ይላል። በዚህ ዘመን አይሱዙ ምናምን እንደማለት፣ FSR ምናምን ምናምን፣ ምንድን ነው፣ ሲኖትራክ ምናምን አትመኝ ይላል። ሰውየው የማይበላ አህያ ተመኝቶ ለመስዋዕት የሚበላ በግ ይዞ ሄደ። እንደው ምን ይሻለኛል፣ አይኔን ዛሬ አይኔ ደና ነበር እያለ አምጥቶ ያስረጫል። ሰውየው ካህኑ ኃጢአትን አንዴ፣ ቅድም ያመጣው በግ አንዴ ሰውየውን የዘላለም ኃጢአት ስለማያስወግድ ሊቀ ካህኑ ቆሞ ነው የሚጠብቀው። አይ አቤ አቀረብከው ትመለሳለህ፣ አሁን ትመጣለህ። ስለዚህ እግዚአብሔር ይኸውላችሁ በመገናኛው ድንኳን ደጃፍ ላይ ስሩ ያላቸው እቃዎች አሉ። ገበታው አለ፣ መሰዊያው አለ፣ እንደዚህ ነገር ወንበር ስሩ አላለ።